ጫና በደረሰበት ቁጥር የበለጠ የበለጠ ገለጠው፣ የበለጠ ገለጠጠው እንጂ ነው። ሲጀመር ጀምሮ ይሰጥ የነበረው signal ያ ነው። ጸጉረ ልውጥ ሲል፣ የቀን ጅብ ሲል፣ ምን ሲል ይሰጥ የነበረው signal አሁን በተግባር እያደረገ ያለውን ነገር ነው። እና በይቅርታ እንሻገር በሚልበት ወቅት እንኳን በቂም እንፋጅ እያለ ነበር። የአብይን ንግግር ስንሰማ፣ ይሄ አሁን ዛሬ ስለ ሽሽት የሚያወራውን ነገር በተመለከተ ስንሰማ እንዴት ነው ልንሰማው የሚገባው የሚለውን setup ለእኔ ፍንጭ ነው፣ የሽሽት ፍንጭ ነው የምልበት ምክንያት እሱ ነው። ሳናጣራ አናስርም ሲል አስረንም አናጣራም ማለቱ መሆኑን ብናውቅ አሁን እያለ ያለውን ነገር በትክክል ተርጉመን ለመረዳት ይረዳን ነበር ወይም ይረዳናል። ቢያንስ አሁን ላይ በይቅርታ እንሻገር ሲል በቂም እንፋጅ ማለቱ እንደሆነ ስናውቅ አሁን እያለ ያለው ነገር ምን ማለት እንደሆነ በግልጽ ለመረዳት ይረዳናል። እና የሽሽት ምክር ይሰጡናል፣ ግን እኛ አንሸሽም ሲል አብይ አህመድ ምን ማለቱ ነው የሚለውን መጠየቅ አለብን እያልኩ ነው። ማስክ እንጂ ጥይት አልክም ወደ ትግራይ ሲል በኋላ ያደረገውን በተጨባጭ፣ ለጦርነት ያደረገውን ዝግጅት በተጨባጭ ስናይ ያኔ እሱን የምንሰማበት ቀመር በተቀረው ኢትዮጵያ የሰሙ ነበሩ፣ ያወቁ ነበሩ። የምሩን እንዳይደለ፣ እያጭበረበረ፣ እያታለለ፣ እየቀጠፈ እንደሆነ ያወቁ ብዙዎች ነበሩ። ግን አጠቃላይ ማህበረሰቡ ግን የአብይ አህመድን ንግግር አሰማም ቀመሩን አግኝቶት ቢሆን ሊሆን ያለውን በቀላሉ መረዳት ይቻል ነበረ። ኤርትራ በፍጹም አትገባም ብሎ እየማለ እየገዘተ በፋና ቴሌቪዥን ላይ ሲናገር እንዴት በዚህ ትከሱኛላችሁ? ከክሶች ሁሉ የከፋው ክስ ኤርትራ ትገባለች ብሎ ኤርትራ ከኤርትራ ጋር ተገባብሮ ትግራይን ይወጋል የሚለው ክስ ነው ብሎ ሲል በትክክል ትርጉሙ እንዴ እንደምትገባ እንዳትጠራጠሩ ማለቱ እንደሆነ ቀመሩ ቢኖር ሊሆን ያለው ይታወቅ ነበር ብዬ አስባለሁ። ያኔም አሁንም ያወቁ የተገነዘቡ ነበሩ። እኔ በወቅቱ ይሄ በሚነገርበት ወቅት የሞራል ለከት የሚባል ነገር ስለሌለው አብይ አህመድ ሁኔታው ከተመቸው ያንን ለማድረግ ወደኋላ እንደማይል ፈጽሞ ጥርጣሬ አልነበረኝም። የመጨረሻው ነገር ከዲሞክራሲ በቀር ምርጫ የለንም ሲል አብይ አህመድ እንደ አምባገነንነቱ አምባው ላይ እንደ መግነን ምንም አዋጪ ነገር የለም ማለቱ እንደሆነ አሁን እያደረገ ካለው ነገር ለመረዳት በቂ የሆነ ነገር አለን። እንዲሁ ዝም ብሎ ለምሳሌ እነዚህን ነገሮች የጠቃቀስኩት ለምንድን ነው? አሁንም ስለ ሽሽት ሲያወራ አንሸሽም የትም አንሄድም ሲል የምንሄድበትን አዘጋጅተናል ማለቱ አይደለም ወይ የሚል ጥያቄ እንድንጠይቅ ነው። ፍንጭ አይደለም ወይ እየሰጠን ያለው? ያዘጋጀነው backup ሀገር የለም ሲል በደንብ አድርገን ያዘጋጀነው፣ ቤት ገዝተን ምን ገዝተን ያሰናዳነው፣ ከስልጣን ብንፈነገል እንኳን ልንኖር የምንችልበት ስፍራ አለ ብሎ ማወጁ አይመስልም ወይ ብለን እንድንጠይቅ ለማለት ብቻ ነው። እንዳልኩት የሽሽት ምክር ተሰጥቶናል ሲል ፍንጭ እየሰጠን ሊሆን ይችላል ወይ ማለት ነው። ሌላው በንግግሩ ላይ